بسم الله الرحمن الرحيم. ألم تر كيف فعل ربك بأصحاب الفيل؟ ألم يجعل كيدهم في تضليل؟ وأرسل عليهم طيرا أبابيل ترميهم بحجارة من سجيل فجعلهم كعصف مأكول. እቺ ሱረቱል ፊል ትባላለች። አሁንም እንደዚሁ አስሓበል ፊል ያለችው በዛች ተጠርቶ ነው። ሱረቱል ፊል ትባላለች። ፊል ማለት ዝሆን ማለት ነው። የፊል ባለቤቶች፣ ባልተቤቶች ማለት ነው። ይሄ ቂሶ ይመጣል። بسم الله الرحمن الرحيم። ረሒም ረሕማን በሆነ አላህ ስም ሁላ በመቅራት ከአላህ በረካ ፈልጌ እርዳታን ፈልጌ የምቀራውን እቀራለሁ ማለት ነው። የሚበላም ሰው እበላለሁ፣ የምጠጣም እጠጣለሁ። እንደዚህ ነው የሚቀደረው። ألم تر አሁንም አታውቅም ወይ? እወቅ፣ ማወቅ ይገባሃል ይለውታል ነቢዩ ሙሐመድ። ألم تر كيف يا محمد ይለውታል። ألم تر كيف فعل ربك ፈጣሪ እንዴት እንደሰራ፣ بأصحاب الفيل የነዛ የዝሆን ባለቤቶችን እንዴት እንዲያደረጋቸው፣ በነሱ እንዴት እርምጃ እንደወሰደ፣ እርምጃ የወሰደውን ነገር ማወቅ ይገባሃል፣ እወቅ ይለውታል። بأصحاب الفيل ألم يجعل كيدهم ሸራቸውን፣ ተንኮላቸውን፣ ምክራቸውን አላደረገም እንዲህ አላህ? في تضليل ከንቱ በከንቱ አላስቀረም፣ በኸሳራ ላይ ያስቀራሉ። ያሰቡትን ሳይፈጽ ሳይሆንላቸው ቀረ፣ አጥፍቼዋለሁ ይላል አላህ። ምንድን ነበር? ቤቱን ለማፍረስ ነበረ ሀሳቦቹ፣ ያ ሀሳባቸው ሳይደርሱ ቀሩ። ምን እንዲያውም ማፍረሱ መቅረት ብቻ ሳይሆን وأرسل عليهم በእነሱ ላይ አላህ ላከ طيرا በራሮችን፣ ወፎችን፣ أبابيل ጀማዓ ጀማዓ እየሆነ ላካቸው። አንድ ግብ አንድ ግብ እየሆነ፣ ቁጥራቸውን አልነገረንም። በአንድ ግብ መጅሙዓ ሆኖ ስብስብ ብሎ ተቀይ ባህር ይመጣሉ። ምንድን ነው የሚያደርጉት? ترميهم ትወረውረባቸዋለች ያቸው ሁላ بحجارة ጭቃ፣ እንደ ድንጋይ በሆነ ጭቃ፣ بحجارة በድንጋይ፣ من سجيل ከጭቃ የሆነ በጀሃነም የተጠበሰ ኒኩሌን ማለት ነው። እንደ ኒኩሌን የሆነ እንደዛ እንደ ተጭቃ ነው። ጭቃ ተበክቶ ምን ብሎ እንግዲህ ነው የሚሰራው አይደለም። ከዛ በእንደዚህ አለ ትወረውርባቸዋለች። በየወታደሩ አንዳንዷ ሁላ ስማቸው ተጽፎባታል። በጥርሷ አንድ ሽምብራ የምታክል፣ በእግሮቿ ሁለቱ ሶስት ሶስት፣ አንዷ ወፍ ሶስት፣ አንዷ ወፍ ሶስት። እንግዲህ በወታደሩ ልክ ትመጣና ታፈስባቸዋል። የወረወረችው ትሄዳለች፣ ደግሞ ሌላው ግብ ይመጣል፣ ደግሞ ሌላው ግብ እስኪጨርሳቸው። فجعلهم ታዲያ አላህ አደረጋቸው كعصف مأكول እንደ አዝመራ ቅጠል ከብት እንደበላውና እንደረገጠው አደረጋቸው። እልምልም አሉ፣ ድቁስቁስ አደረጋቸው። እንደዛ አደረጉና ሀሳባቸውን ሳያገኙ في تضليل አደረጉት ይላል። ይሄ ቂሶው ምንድን ነው? ቂሶው እንግዲህ ረዘምን ቢል ትንሽ ጨምራችኋለሁ። እንግዲህ ታውቁ እንደሆነ የመን ይሄ ጂዛን የሚባል አገር ክርስቲያን ነበር፣ ድሮ ክርስቲያን ነበር። በኋላ የሁዶች ተፈለስጢን ፈልሰው ወደ የመን ገቡ። ገቡበት ኃይል ገነቡ፣ ጠንካራ ሆኑ። በየመን ያሉትን ክርስቲያኖች ብዙ ጨረሱ። በእሳት እያቃጠሉ ጨረሷቸው። ይሄ ጦር የበዛባቸው ጊዜ በዛን ጊዜ የነበረው ትልቅ ክርስቲያን ቱርክ ነበረ። ወደ ቱርክ ላኩ ድረስልን ብለው። ቱርኮች እኛ ሩቅ ነን፣ ባልንጀሮች አሉን መንግስት እናንተ ዘንድ የሚቀርቡ የአክሱም መንግስት፣ እሱን እንነግራቸዋለን፣ እሱን እናዛለን፣ እነሱ ይደርሱላችኋል ብሎ ቱርክ እንግዲህ ጩኸታቸውን ሰማላቸው። አሁን ለአክሱሙ መንግስት እንግዲህ እርዳቸው ብሎ የቱርኩ መንግስት በጣም ግንኙነታቸው የጠነከረ ነበር በዛን ጊዜ። አዘር ጊዜ አሁን የአክሱሙ መንግስት አርያጥ የሚባል ጦር መሪ መድቦ ጦር ሰራዊት ወደ የመን ላከ፣ የሁዶችን ለመዋጋት። በባበል መንደብ እንግዲህ ተሻግረው፣ እዛ ተሻግረው የሁዶችን ጦር ከፈቱባቸው። ዋናቸው የይሁዱ ዋና በፈረስ ጋልቦ ቀይ ባህር ገብቶ ሞተ ሲሸሽ። እንግዲህ የይሁዶችን እዛ አሸንፈው እዛው እንግዲህ ቆዩ። ይሄ የሀበሻ ወታደር እዛ ቆየ። እዛ እንደቆዩ አርያጥ ነበር ጦር አዛዡ። አብርሃ የሚባለው ተራ ወታደር ነበር። አርያጥ ጋር ተጣልተው ተዋጉ። እዛ ሲዋጉ እንግዲህ አብርሃም አሽረም ይባላል። ከንፈረ ስንጥቅ ማለት በሰይፍ የዛን ጊዜ አርያጥ ትንሽ ቆርጦት ከንፈሩ ቁርጥ ነበረ። ስለዚህ አሽረም አለ እና አሁን እሱ ተሾመ። አብርሃ ሹመት ያዘ። አርያጥ ሞተ። አሁን የአክሱሙ ንጉሥ ይሄን የሰማ ጊዜ ዛቻ አረገ። እንዴት እሱን ይገላል ብሎ የመንን ሄጄ ረግጣለሁ ብሎ ማለ። የመንን መሬት ረግጣለሁ ብሎ ማለ። ይሄ ደግሞ የአብርሃንም ራስ ቆርጣለሁ ብሎ ማለ። ይሄን የሰማ ጊዜ አብርሃ ትልቅ ቤተስካን ሰንዓ ላይ ሰራ። ትልቅ ቀለንስ የሚባል ያን ሰራና የየመንን አፈር በአቅማዲያ ቆጥሮ ራሱን ላጭቶ አንድ ላይ አድርጎ ለቀላከለትና ምን ብሎ ይለዋል? ይሄው የማልክበትን የመንን መሬት ረግጣለሁ ብለህ ነበር፣ ያው አፈሩ ለቀ እዛው ለማላህ እዛው ያሰቀለ ይሄን ርገጥ፣ ራስን ቆርጣለሁ ብለሃል፣ ይሄው ራስን ቆርጬ ተላጭቼ ልኬልሃለሁ። ይሄም እንግዲህ ማላህም በዚህ ይፈታልሃል። እኔ እዚህ ትልቅ ቤተስካን ሰርቼልሃለሁኝ ብሎ እንግዲህ ለመነው። አሁን ልመናውን ተቀብሎ እንግዲህ ማረው። አሁን ከዛ በኋላ አብርሃ ምን ሰራ? አረቦች ላይ አወጀ። ኃይል ያለው እሱ ነው። አረብ ውስጥ በሱ የእሱን ኃይል የሚመክት የለም ነበር በዛን ጊዜ። አሁን ወደ እኔ ቤተስካን እየመጣችሁ በአመት በአመት ሀጅ አድርጉ እንጂ ወደ ቤቱላህ ሀጅ አታርጉ ብሎ አወጀ። አንድ የሚሰማው አጣ። አረቦች እምቢ አሉ። በኋላ መጨረሻ ምን ደረሰ? ሁለት ነገር ተከሰተ። አንደኛው በርለማንን ሲያማክር በዚህ ነገር፣ አይ ይሄ ቤታቸውን ታላፈረስክ መጥተው ይሄን እንትን ሀጅ ሊያደርጉ አይቀበሉም አሉት። ሁለተኛ ደግሞ ተቁረይሾች አንድ መጥቶ ተሽሎክልኮ ገብቶ ሰገራውን ሰግሮ ለቀለቀውና አቆሸሸው። ይሄ ሁለቱ እንግዲህ ዘመቻ ተነሳ፣ አፈርሳለሁ ብሎ ለንጉሱ ላከ፣ ለአክሱም ንጉስ ላከ። ይሄን እንግዲህ ወደ ሲል ጊዜ ምን ላከለት? ስንቅ የሚሸከምና መሳሪያ የሚሸከም ብዙ ዝሆኖች፣ እንዲያውም 12 ይባላሉ። አንድ ትልቅ ደግሞ ዝሆን ማህሙድ ይባላል ይላሉ ስሙ። ያንን ላከለት። ያ ትልቁ ለምንድን ነው የሚደረገው? ሰንሰለት ካዕባው ላይ ይጠለፍና ጎትቶ እንዲያፈርሰው እንደዚህ ነው የተላከው። አሁን አስሐበል ፊል የተባሉ በዛ ሰው እንግዲህ በዛ ዝሆን እንግዲህ አረቦች በማያውቁት ነው ጉዞ የተደረገው። አንድ የፊታቸው የሚቆም ጠፋ። ትንሽም ቢሞክሩ እየተሸነፉ እንግዲህ መካ ደረሰ። መካ ከተማው ሳይገባ እንግዲህ ተጧኢፍ አልፎ ዋዲል ሙሐሲር የሚባል አሁን ሙዝሊፋ የሚባል አጠገብ ነው። ሙዝሊፋና ሚና መካከል ወንዝ ናት። እዛ ሲደርስ አሁን አብደልሙጠሊብ ነበሩ፣ አያቶ የነቢዩ መጡ። 10 ግመል ተወስዶበታል። የመጡ ጊዜ ሁኔታውን ያየ ጊዜ በጣም አከበረውትና ከበዱት። አልጋ ላይ እንዳያስቀምጡት የእሱ ወታደር ደግሞ እንዴት አስቀመጠ ይሉኛል ብሎ መሬት ወረደ። እሱ ጋር ቁጭ አለ። ምንድነው ጉዳይ ያለዎት? ግመሌን 10 ግመል ተወስዶብኛል እንድትለቅልኝ ነው ያለዎት። አይ እስካሁን ድረስ በአይኔ ላይ በጣም ክብር ሰጥቼ ነበር፣ አሁን ታዘብኩ፣ ቀለልክ አለዎት። ምንድን ነው? ቤትህን የአያትን ቅማትን ቤት ለማፍረስ እየመጣሁ ስለ እሱ ትናገረኛለህ ብዬ ነበረ። አንተ ለ10 ግመል ነው ወይ አለዎት። أنا رب الإبل وللبيت رب አሉት። ለቤቱ ፈጣሪ ያለው እሱ ቢፈልግ ይከለከላል። እኔ ባለ ግመል ነኝ አለዎት። ግመሉን ለቀቀሎት። ተመልሰው ሄዱና እንግዲህ መካ ላይ አዋጅ አሉ። ህዝቡን ሰብስቦ የማትችሉት ኃይል ነው የመጣባችሁ፣ እንግዲህ ያለን chance ቤቱን አላህ ይጠብቀው ብሎ እዛ ጠዋፍ አድርገው ህዝቡ እንግዲህ ወደ ተራራ እንዲወጣ አደረጉት። ከተማውን እንዲለቅ አደረጉት፣ ጦር እንዳይነካቸው። አሁን ወደል ሙሐሲር የደረሰ ጊዜ ይሄ ማሕሙድ የሚባለው ትልቁ ዝሆን ተኛ፣ እምቢ አለ። ወደ መካ መሄድ እምቢ አለ። ቅጥቅጡን ቢወጉት ይተኛል። ሲነሳ ደግሞ ወደ የመን ነው እንጂ ወደዛ እምቢ አለ። አሁን እንደዚሁ እንደሚታገሉ ወፎች መጡ። እንግዲህ አየር ወለዶች የሚባለው ናቸው። መጡ፣ ቀይ ባህር ይመጣሉ። ሽምብራ ሽምብራ የምታክል ንኩሌ ናት። እንግዲህ በአላህ እንግዲህ አላህ አምጥቶ አስታጠቃቸው ወፎቹ ማለት ነው። እነሱን አይነካም። አምጥተው በየወታደሩ ላይ ይጥሉበታል። ጅስማቸው እንዲህ ነው የሚያደርገው። እንዲህ ልልድል አለ። እንዲህ እያደረገ ጭርስ አደረጋቸው። የተረፉት ደግሞ እየተባረሩ እየተባረሩ ወደ የመን የተመለሰ አለ። አብርሃ ራሱ ትንሹ አገኘችው፣ አልሞተም። እንዲያይ እንዲሰቃይ ያደረገው አላህ ተመልሶ የመን ደረሰ። መጨረሻ ላይ እንቁላል ሲወጣ ጫጩት ታይታችሁ እንደው ፀጉር የለውም ይገርማል። እንደዛች ነው ሞተ። ከዛ በኋላ የመን ላይ የእሱ ልጅ ገዛ። አሁን በዛች አመት በዛ ዘመቻው አመት ነቢያችን ሊወለዱ ነው። ولد عام الفيل ነው የሚባለው። የ عام الفيل ትልቅ ታሪክ ሆነ። እንግዲህ ይሄ ጦር ትልቅ ታሪክ አረቦች በሱ ነበረ ታሪክ የሚያደርጉት። حتى ነቢዩ ሙሐመድ عليه الصلاة ታሪክ የሚያደርጉት በዛ በ عام الفيل ነው። ወከዛ አቡበክርም ጊዜ ወዑመርም ደግሞ መጀመሪያ ጊዜ እንደነበረው ወዑመር መጨረሻ ላይ ሶሃባውን ሰብስቦ ታሪካችንን እስቲ እንዴት እናድርግ አሉ። በሌላ እንቀይር አሉ። ግማሹ በሞቶ እናድርግ አለ፣ ግማሹ በመወለዶ እናድርግ አለ፣ በነቢዩ መወለድ፣ ግማሹ በተላኩበት እናድርግ አለ። አሁን አጠኑት። በሞቶ ያለውን ጣሉት። ለምን? ነቢዩ عليه السلام موتي خير لكم حياتي خير لكم፣ እናንተ መካከል ሁኜ ጥሩ ነው፣ ለእናንተ ኸይር ነው፣ ስሞትም ኸይር ነው፣ ዋጅብ አይጨመርባችሁም። እኔ ደግሞ በጥሩ ወደ እንትና ነው እንደው ሞቴን ለቅሶ አድርጋችሁ እንዲያትይዙት ደስታ ነው ብለዋል። ስለዚህ እንግዲህ የቀየረው ነገር ስለሌለ ይሄን ደግሞ አልተቀበሉትም። እንደገና ደግሞ በተላኩበትም ቢሉ በመላከውም ደግሞ የቀየረ የለም ብሎ ደግሞ ይሄንም አልተቀበሉትም። በልደተዎ ሲል ጊዜ ልደታቸው ደግሞ ነቢያችን عليه الصلاة አልተስማሙበትም። ግማሾቹ ረቢዑል አወል ነው ይላል፣ ግማሾቹ ረቢዑ ሳኒ ይላል። ቀኑ ብቻ ሰኞ መሆኑ ይታወቃል። በ10ኛው በ8ኛው የሚል አለ፣ በ12ኛው የሚል አለ። እንግዲህ ታሪክ የሚሆን ነገር የተስማሙበት ሲሆን ነው እንጂ ኺላፍ ያለበት መሆን የለበትም ብሎ የሂጅራውን አረጉ። ሂጅራ ብሎ ማለት ተመካ መዲና የሄዱበትን በዛ አደረጉ። ቀኑም ትታወቃለች፣ ሰኞ ነው። ወሩም ደግሞ ረቢዑል አወል ነው። እንግዲህ በዛ አደረጉ ታሪካቸውን። ስለዚህ ሶሓቦቹ ሁላ ተስማምተው ስላደረጉት ይሄ ታሪክ አልሂጅሪ በሂጅራ ታሪክ ማድረግ የአረብ ታሪክ አይደለም፣ የእስልምና ታሪክ ነው። አላህ በዚህ ቁጥሩ እንዲያለ ነው። ለምን ነቢዩ عليه الصلاة عليكم بسنتي وسنة الخلفاء الراشدين ብለዋልና። ስለዚህ ታሪክ እንግዲህ በሂጅራ አደረጉ እና ይሄ عام الفيل ይሄ ነው እንግዲህ عام الفيل ማለት ይሄ ነው። አንድ ጥየቃ አለ፣ ለዛ መልስ እሰጣለሁ። ምንድን ነው ጥየቃው? ቁረይሾች በዛን ጊዜ አብርሃ ሲዘምታቸው፣ አብርሃ የኪታብ ባለቤት ነው። እንግዲህ በኪታብ ሰማ ኪታቢ ይባላሉ። ኪታቢ ብሎ ማለት ታላህ የመጣ ኪታብ አለን የሚሉ ናቸው። ሃይማኖት አላቸው። ቁረይሾች በዛን ጊዜ ታቦት ነበር የሚገዙት። መካ ውስጥ እንኳ 300 ምን ያህል ታቦት ነበረበት። እና እንዴት መርዳት የነበረበት አላህ አብርሃን ነው እንጂ ቁረይሾችን እንደምንረዳ ብሎ ጥየቃ ቀረበ። ለዚህ መልስ ዑለማ ሁላ አብጅተውልናል። አይ አላህ እኮ ለቁረይሾች አይደለም ያንን እሱን ያጠፋው ለማን ነው? ለቤቱ ነው። ቤቱን ለመጠበቅ ነቢዩ ሙሐመድ ዓለይሂ ሰላም ስለሚወሩ إرهاص ይባላል። إرهاص ብሎ ማለት ጥሩ ነገር ሊመጣበት ነው። እዛ መካ ላይ ቦታው እንዳይበላሽ እንግዲህ ለነቢዩ መምጣት ቦታው ማበጃጀት ነው። ለነቢዩና ለቤቱ ነው። መልሱ ይሄ ነው። እና እንግዲህ أصحاب الفيل ን እንደዚህ አድርጎ አጠፋቸው። ታዲያ መቼ ነው የሀበሻ ወታደር ተየመን የወጡት? በኋላ ሲኖሩ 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 ነቢይም ተወልደዋል። ሲኖሩ ሲኖሩ የመኖች እንደገና ደግሞ ወደ ሂደው ጮሁ። ደግሞ ቱርክ ላይ ጮሁ። ምን ብሎ ጮሁ? የሀበሾች ግዛት ጠናብን አውጣልን አሉት። ስሏቸው ጊዜ አይ እኛ ሀበሾች ጋራ ባልንጀራ ነን፣ እነሱ ጋር ጦር አንገጥምም፣ እኛ አንረዳችሁም አላቸው ቱርክ። እንደገና እሱን ተውና ኢራን ሂደው ለኢራን ንጉሥ ነገሩ። ኢራን ወታደር ልኮ ሀበሾች ጋር ተዋጋ። ሀበሾችን አሸንፎ ሀበሾች እንግዲህ ተየመን የዛን ጊዜ ነው የወጡት። ከዛ በኋላ እንግዲህ የመን የኢራን ግዛት ሆነች። መቼ ነው እንግዲህ ተኢራን የተነጠለችው? ነቢያችን መዲና ሆኖ ደብዳቤ ለየሁሉ ሲልኩ ለኢራን ንጉሥ ላኩ። ወደ ላኢላሃ ኢለላህና ሌላ አታምልክ፣ ላኢላሃ ኢለላህ ያለው ነው የሚሰበስበን ብሎ የሲልኩበት ጊዜ ይሄ ግመል ይሄ ጀማላ ይሄ ግመል ጠባቂ እንዴት ደፈረኝ ይሄን የሚልክብኝ ብሎ ኪታበውን በጣጠሰው፣ በእግሩ ረገጠው። ነቢያችን መዘቀ ላሁ ሙልከሁ ብሎ ረገሙት። የዛ እርግማን ዛሬው ድረስ አልተዋቸው። አሁን አሉ በኋላ የመን ላይ ያለውን ሚኒስቴሩን ለኮ ራሱን ቆርጠህ አምጣልኝ አለው። በኋላ የየመን ያለው ወታደር ላከ ወደ መዲና። መዲና ሲመጡ ቁረይሾችን የሰሙ ጊዜ በጣም ደስ አላቸው። እኛ አልቻልነውም ነበረ፣ ትልቅ መንግስት ጋር ተጣላለን፣ ሊገላግለን ነው ብሎ ተደሱ። አሁን መዲና የደረሱ ጊዜ ወርቅ ለብሰው ነው የመጡት። ቀለባታቸው ሁሉ አድርገው ነው የመጡት። ነቢዩ ደስ አላላቸውም፣ ደስ አላላቸውም። ጠዋት እንገናኛለን አሏቸው። ጠዋት የተገናኙ ጊዜ ዛሬ ሌሊት ልጁ ንጉሳችሁን ገደለ ብሎ ነቢያችን ነገሯቸው። ኧረ አንተ ሰውዬ ምን ማለት ነው? እንዲህ ደብዳቤ በመላክ እኮ ነው አንገቱን ቁረጥ ብለን ነው የተላከ ነው። እንኳን ይህን ተናግረህ እንዴት ይህን ትላለህ? ይሄማ እርግጥ ነው አሏቸው። ደንግጠው እንደገና ተመልሰው የመን ገቡ። የመን ሲደርሱ ሚኒስቴሩ ምን ይዛችሁ መጣችሁ ብላቸው፣ ኧረ እንዲህ ብሎናል። አይ ውሸትና እውነቱ ይለያል፣ እንግዲያ ትንሽ እንጠብቃሉ። አሁን ልጅየው ላከ። አባቴን ገድያለሁና በእኔ እመኑ ብሎ መለሰላቸው። ከዛ በኋላ ሰውየው አመነ። የመን እንግዲህ ከኢራን ምክትል መሆኑ ቀርታ በነቢዩ ስር ገቡ። በእንደዚህ ነው እንግዲህ ሱረቱል ፊል ይሄ ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።